ከዚህ በፊትማ ሰላም ይስፈን፣ ፍቅር ይሁን፣ እርቅ ይሁን እያልን ዞረናል፣ ለምነናል። እግር ወድቀን ለምነናል። እኔ አባቴ እግር ላይ ወድቄ አላቅም፣ ግን ሌሎች እግር ላይ ወድቄ አለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የቻነላችን ታዳሚዎች፣ እንደምን አርፍዳችኋል? ለቀኑ ባዘጋጀናቸው መረጃዎች ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። የዕለቱ ሰበር መረጃም፣ በአቀስታ ግንባር አምስት የውጭ ዜጎች ከበርካታ ከጁንታው ጋር ተደመሰሱ። ነጮቹ የሳተላይት መረጃ ንባብ የሚያደርጉ የነበሩ ናቸው ተብሏል። ከነዚህም በተጨማሪ በርካታ ጁንታዎች ተገለዋል። ከነዚህም በተጨማሪ በከተማው የሚኖሩ የጁንታ ደጋፊዎች ጁንታውን በመደበቅ አስቸግረውም እንደነበር ለማወቅ ተችሏል። በተጨማሪም ስለ ጭፍራ ስትራቴጂካዊነት በጥቂቱ እንበላችሁ። አንደኛ፣ ከወልዲያ 76 ኪሎ ሜትር የአንድ ሰዓት ተኩል ርቀት ላይ የምትገኝ ስትሆን ወደ ሰሜን ማዕከል ደሴና ኮምቦልቻ የወረደውን ወራሪው የህወሓት ቡድን ለሁለት ለመቁረጥ መሰረታዊ የ military intervention ቦታ ነች። ሁለተኛም ወደ ሚሌ የሚወስዱት ኮምቦልቻና ጭፍራ መሆናቸው የጭፍራ መያዝ ጁንታ ወደ ሚሌ የመጓዝ ዕጣ ፈንታው በአጭሩ የሚያስቀር ድል ነው። የመቆረጥ ስጋት የሚበረታበት ለጁንታው አስጨናቂ ሽንፈት ነው። ሶስተኛ፣ ጭፍራ በአማራና አፋር ድንበር የምትገኝ እንደመሆኗ በዚህ ድል መላው አፋር ነጻ ስትወጣ ለኢትዮጵያ መከላከያ ግስጋሴ ወሳኝ የሞራል ስንቅ፣ ትጥቅ እንዲሁም ብቃት የሚጨምር ቀጣይ የድል ማሳያ ነው። በማጠቃለያውም ጭፍራ እጅግ የድል ፋና የሚፈነጥቅ ድል ነው። አንዳንዴ አቅሞች ሁሉ አንድ አይደሉም። አንዳንዶቹም አቅም ፈጣሪ አቅሞች ናቸው። የጭፍራ ካሳ ጊታ ድል ከድል በላይ ነው። በቀጣይ መረጃም በሱዳን በኩል ሰርገው የገቡ ታጣቂዎች ላይ እርምጃ መወሰዱን መንግስት አስታወቀም። በሱዳን በኩል ሰርገው የገቡ ታጣቂዎች ላይ እርምጃ መወሰዱን የመንግስት ኮሚኒኬሽን ጉዳዮች ሚኒስቴር በዛሬው ዕለት አስታውቋል። የሚኒስቴሩ ሚኒስትር ዴኤታ ሰላማዊት ካሳ በሰጡት መግለጫ ታጣቂዎቹ የጥፋት ኃይል ካሉት ህወሓት ጋር የተገናኙ መሆናቸውንም ገልጸዋል። የሱዳን ዜና ወኪል የሆነው ሱና የአገሪቱ ጦር ሰራዊት ቃል አቀባይ ጽህፈት ቤት ያወጣውን መግለጫ ጠቅሶ እንደዘገበው በአልፋሽቃ አካባቢ በተሰማራው የሱዳን ሰራዊት ላይ የኢትዮጵያ ጦርና ሚሊሻ ጥቃት ፈጽመዋል ብሏል። ነገር ግን ወይዘሮ ሰላማዊት ካሳ የሱዳን ወታደሮች ላይ ጥቃት ተፈጽሟል በሚል አንዳንድ ዘገባዎች ቢኖሩም ፍጹም ሐሰት ነው ብለውታል። ሚኒስትር ዴኤታው አያይዘውም በሱዳን በኩል ተወሮ የሚገኘውን የኢትዮጵያ ግዛት በተመለከተ መንግስት ከሱዳን ጋር ያለውን የዘመናት አብሮነትና ትስስር መሰረት ባደረገ መንገድ መፍትሄ ያፈላለገ ይገኛል ሲሉ አስታውሷል። ሆኖም የሀገራቱን ግንኙነት ለመበረዝ ታልመው የሚሰሩ ዘገባዎች መኖራቸውን በመጥቀስ ይህ ተጽዕኖ እንደማያሳርፍ ተናግረዋል። በጉዳዩ ላይ ዘገባ ከሰሩት መካከል ሪውተርስ የዜና ወኪል በኢትዮጵያና ሱዳን ድንበር አካባቢ ቅዳሜ ዕለት ተፈጸመ በተባለው ጥቃት ስድስት የሱዳን ወታደሮች ተገድለዋል ብሏል። ነገር ግን የኢፌዴሪ ጦር ሰራዊት ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላ ከሱዳን በኩል የቀረበውን ክስ በማጣጣል ኢትዮጵያ ጥቃት የምትፈጽምበት ምክንያት የለም ሲሉ ለኢሳት ቴሌቪዥን ተናግረዋል። በሁለቱ ሀገራት መካከል የድንበር ውዝግብ እንዳለ ያስታወሱት ጀነራል ብርሃኑ ጁላ ይህ በህጋዊ መንገድ መፈታት እንዳለበት ኢትዮጵያ ጽኑ አቋም እንዳላት አመልክተው መሬታችን በሰላም በህግና በድርድር ይመለሳል ብለን ስለምናስብ በዚህ ወቅት ሱዳንን የምናጠቃበት ሁኔታ ላይ አይደለንም ብለዋል። ከዚህ በተቃራኒው ከሱዳን በኩል የመተናኮል ምልክቶች እየታዩ መሆናቸውን የጠቀሱት ኢታማዦር ሹሙ ከሱዳን በኩል ታጣቂዎች ወደ ኢትዮጵያ እንዲገቡ እንደሚደረግና የህዳሴው ግድብ ግንባታን ለማደናቀፍ እየሰራች መሆኑን እናውቃለን ሲሉ ተናግረዋል። አክለውም እነሱ የላኳቸው ኃይሎች እየመጡ እየደመሰስናቸው ነው፣ የራሳችንን ተላላኪዎች መደምሰስ እንጂ ለምን ትልካላችሁ ብለን ከእነሱ ጋር ውዝግብ፣ ግጭትም ሆነ ጦርነት ውስጥ መግባት አንፈልግም ብለዋል። ኢትዮጵያና ሱዳን አልፋሽቃ በሚባለው ለም መሬት አካባቢ ለረዥም ጊዜ የቆየ ውዝግብ ውስጥ እንዳሉ የሚታወቅ ነው። በቀጣይ መረጃም የኢፌዴሪ የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ ወደ ግንባር ከዘመቱበት ቀን ጀምሮ የወገን ጦር አንጸባራቂ ድሎችን በማስመዝገብ ላይ የሽብር ቡድኑ የአርሚና የኮር ከፍተኛ አመራሮች ተደምስሰዋል። ብዙ ቁጥር ያለው የጠላት ኃይልም መጠነ ሰፊ ሰብአዊና ቁሳዊ ኪሳራ ደርሶበታል። አገርና ተቋም የከዱት የጁንታው ቁንጮ አመራሮች ለእኩይ ዓላማቸው ካዋቀሯቸው አገር አፍራሽ የጦር ክፍሎች መካከል በአርሚ 24 በ241ኛ ኮር ስር ኩህለን በመባል የምትጠራው ክፍለ ጦር አንዱ ሲሆን ከሰሞኑ በሰራዊታችን እየተወሰዱ ባሉ ማጥቃቶች ከክፍለ ጦሩ አመራሮች ጀምሮ የተደመሰሱ ሲሆን የቀረው ኃይልም ቁስለኛና ምርኮኛ ለመሆን ተገዷል። በሰራዊታችን ከተማረኩት መካከል የሻለቃ አመራር የነበረው የከሃዲው ተስፋ ለማአጽብሃ፣ ብሬ መሀሪ፣ ሳሙኤል ገብረ ሕይወትና በላይ ገብረ መስቀል በየደረሱበት ሁሉ ይፈጽሟቸው የነበሩ ግፍና በደሎችን ዘርዝረዋል። በበላይ አመራሮቻቸው እየታዘዙ ያልደረሱባቸውን አካባቢዎች እንደያዙ አድርገው ህዝቡን ሲያሸብሩ እንደነበረና በከተሞችና ገጠሮች ሲደርሱም ህዝብ እየጨፈጨፉ የመኖሪያ ቤቶችንና የንግድ ማዕከላትን በሰኞ ገበያ፣ በተንታ፣ በደሴና በሌሎች አካባቢዎች እንዲሁም በመቅደላ አምባ ዩኒቨርሲቲ ዘረፋና ውድመት በመፈጸም የቤት ቁሳቁሶችንና የድርጅት ንብረቶችን በመኪና እየጫኑ ወደ ትግራይ መላካቸውን መስክረዋል። የሽብር ቡድኑ ከፍተኛ አመራሮች የራሳቸውን የፖለቲካ ዓላማና ሀገር የማፍረስ ውጥን ለማሳካት የተለያዩ የማታገያ ስልቶችን በመጠቀም የክልሉን ወጣቶች ወደ ጦር ግንባር በመማገር ላይ መሆናቸውንና ትግራይ የሚኖሩ የሌላ ብሔር ተወላጆችንና የወታደር ልጆችን አስገድደው ወደ ጦርነት በማሰለፍ ላይ መሆናቸውንም የሽብር ቡድኑ ምርኮኞች አረጋግጠዋል። በቀጣይ መረጃም ብሔራዊ ባንክ የብድር ክልከላውን ሙሉ በሙሉ አነሳም። ለባለፉት 4 ወራት ተግባራዊ የነበረው የብድር ክልከላ ሙሉ በሙሉ መነሳቱን የኢትዮጵያ ብሔራዊ ባንክ ዛሬ አስታወቀ። ብሔራዊ ባንክ ባንኮች ብድር አገልግሎት ለሁሉም ደንበኞቻቸው እንዲሰጡ ትዕዛዝ ማስተላለፉን ሪፖርተር ከምንጮቹ አረጋግጧል። ክልከላው የተጣለው የኢኮኖሚ አሻጥርን ለመከላከል እንደነበር የሚታወስ ሲሆን ተግባራዊ ተደርጎ የነበረው በትይዩና በህጋዊ የውጭ ምንዛሬ ግብይት ላይ ያለው ልዩነት መስፋቱን ተከትሎ ነበር። በወሎ ስም የሚነግዱት የወሎ ችግር የሆኑት ካድሬዎችና የወሎ ባለሀብቶች። የወሎ ባለሀብቶች ለትግሉ ውጤታማነት የሚችሉትን ያክል ድጋፍ እያደረጉ መሆኑን እናምናለን። ምንም እንኳ የሚሰበስቡት ገንዘብ ለታለመለት ዓላማ ባይውል፣ ነገር ግን ባለሀብቶቹ ድጋፍ እንዲያደርጉ ውትወታውን እያደረግን ነው ብለው የሚያስቡ ወንድም እህቶቻችን ያልገባቸው ወይም ሆን ብለው የተዉት አንድ ጉዳይ ያለ ይመስላል። የሚፈልጉትን ሀብት ለማግኘት ከባለሀብቶቹ እግር ይርመጠመጣሉ። ነገር ግን ባለሀብቶቹ የኔ ወይም የኛ የሚሏቸውን ልጆች እምነት የሚጥሉባቸውን ፖለቲከኞችና አደረጃጀቶች ተደብቀው በሚያዘጋጁት መድረክ መጋበዝም የሆነ ሀሳባቸውን መስማት አይፈልጉም። ይሄ ጉዳይ የሚሰጠው አንድምታ አንድ ወይም ሁለት ነው። ባለሀብቶቹ የአካባቢውን ፖለቲካዊ ቱንሱልሱልና ቁማር አያውቁም የሚል ንቀት ወይም የባለሀብቶቹን ድጋፍ እንጂ የባለሀብቶቹን ጉዳይ የኔ ብለው የያዙ አካላትን አይናቸውን ማየት አንፈልግም የሚል መልእክት ይኖሯል። ወደዳችሁም ጠላችሁም በዚህ ጉዳይ ምርጫው አንድ ነው። እንደ ወሎ ችግራችን የጋራ ነው ብላችሁ የምታስቡ ከሆነ አርጀቴ ፖለቲካችሁንና ደካማ ግብዝ ነፍሳችሁን አሸንፋችሁ በወሎ ጉዳይ ላይ ከወሎ ህብረቶች ጋር ስሩ። እምቢ ካላችሁ ምላሹን ታገኙታላችሁ። የወሎ ባለሀብቶች ሀብት ሀገርንና አካባቢያቸውን ከጠላት ነጻ ለማውጣት በሚል አግባብ ለሀገር መከላከያ ሰራዊትና ታጋይ ህዝባዊ ኃይሎች አገልግሎት ላይ ይውላል እንጂ የእናንተን ግም ጎጠኛና ሴረኛ ፖለቲከኞች ምኞት ማሳመሪያ ሊሆን አይችልም። በቅርቡ ደሴ ከመያዙ አንድ ቀን ቀድሞ የተሰበሰበ 15 ሚሊዮን ብር የት እንደገባ ይታወቃል። ዛሬም በአዲስ አበባ የወሎን ባለ ሀብት ሁሉ ሰብስባችሁ ከ15 ሚሊዮን ብር በላይ ሰብስባችኋል። የሚታገለው ፋኖና አርሶ አደር እዛ የሚደርስለት አጥቶ ብዙ ዋጋ እየከፈለ እናንተ በታጋይ ስም ርካሽ ፖለቲካችሁን እያነፈነፋችሁ አካባቢውን ባዶ አድርጋችሁታል። የወሎ ድምጽ በዚህ ጉዳይ ላይ ነገሮችን በዝርዝር አጠናቅሮ ይመለሳል። ወደ ቀጣይ መረጃ ስንሸጋገር ሀገር ማክበር የሚለው ሀሳብ የሚጀምረው የሀገርን ሕግ ከማክበር ነው። ወይዘሮ ሰላማዊት ካሳም። የአስቸኳይ ጊዜ አዋጅ እዝ ያወጣውን ክልከላ የሚተላለፉ አካላት ከድርጊታቸው እንዲቆጠቡ የኢትዮጵያ መንግስት አሳሰበም። የአስቸኳይ ጊዜ አዋጅ እዝ ከቀናት በፊት ማንኛውም ወታደራዊ እንቅስቃሴዎችን፣ የጦር ሜዳ ውሎዎችንና ውጤቶችን በተመለከተም በአስቸኳይ ጊዜ አዋጅ እዝ ስልጣን ከተሰጠው አካል ውጭ በየትኛውም የመገናኛ አውታር መስጠትና ማሰራጨት ክልክል ነው። በየግንባሩ የሚገኙ የሲቪልና ወታደራዊ አመራሮች ከተሰጣቸው ስምሪትና ተልዕኮ ውጭ ማንኛውንም ወታደራዊ እንቅስቃሴዎችን፣ የጦር ሜዳ ውሎችን እንዲሁም ውጤቶችን የሚመለከቱ መግለጫዎች መስጠት እየተከለከለ ነው። የጸጥታ አካላትም ይህን ተላልፎ በሚገኙ ላይ አስፈላጊውን እርምጃ እንዲወስዱ ታዟል የሚል ትዕዛዝ ማስተላለፉ ይታወሳል። በዛሬው ዕለት መግለጫ የሰጡት የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ወይዘሮ ሰላማዊት ካሳ የተላለፈውን ክልከላ በማወቅም ይሁን ባለማወቅ በመተላለፍ ላይ ያሉ አካላት ከድርጊታቸው እንዲቆጠቡ መንግስት ያሳስባል ብለዋል። ሚኒስትር ዴኤታዋ ሀገርን ማክበር የሚለው ሀሳብ የሚጀምረው የሀገርን ሕግ ከማክበር በመሆኑ የአስቸኳይ ጊዜ አዋጅ እዝ ያወጣውን ክልከላ የሚተላለፉ አካላት ከድርጊታቸው ሊታቀቡ ይገባል ሲሉ አሳስበዋል። ክቡራን አድማጮቻችን ለቀኑ ያዘጋጀንላችሁ መረጃ ይሄን ይመስል ነበር። ስለተከታተላችሁን እናመሰግናለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አናጣ ነኝ። የዩቲዩብ ቻናላችንን